ነገር ልንገራችሁ፣ ለእኔ የገጠመኝን ልንገራችሁ ብዬ ነው ሀባይቦቼ። በመጀመሪያ ስንት ኪሎ ነው ወደ ኢትዮጵያ የሚገባው? ይሄንን ሁሉም ሰው ያውቀው ይመስለኛል ማለት ነው። ግን የማታውቁም ካላችሁ ልንገራችሁ። ስንት ኪሎ ነው ይዤ የምገባው የሚባለው የአየር ሁኔታው ይለያል። ለምሳሌ አሰሪዎቼ መዳሜ የምትቆርጥልኝ የአየር ትኬት የከፈለችው ይወስነዋል ማለት ነው ሀባይ። እና ብዙዎቹ እንኳን አይደለም ብዙ አሁን ኩንትራት ውስጥ ያለን እህቶች ብዙዎቹ አሁን ላይ በጣም ብዙ አንድ አየር ህዝብ ራሱ የኔ ትንመጣ በጣም በትንሽ ነው የሚከፍሉልን ማለት ነው ሀባይብ። እና ቢያንስ እኔ አሁን 40 ኪሎ ብቻ ነው እየቆረጠችልኝ። በጣም ብዙ እንዴ ነው ያሉ ደግሞ ኤርፖርት ያገኘቻቸው እንዴ ነው 40 40 ኪሎ የተቆረጠላቸው ብዙ እህቶች አሉ ማለት ነው። እንደዚህ ኩንትራት እቃ ኩንትራት ሆናችሁ ወደ ኢትዮጵያ መግባት ፈልጋችሁ ብዙ እቃ ወይም ልብስ፣ በእርግጥ እኔም ልብስ ይዛችሁ ግቡ አልልም። አሁን ሁሉም ሰው ተምሯል። ልብስ እዚህ በጣም ርካሽ ነው። እዛ ተምንገዛው ልቅ እዚህ ቢገዛ የአረብ ሀገር ልብስ አንድ አንድ ያኔ እዚህ መጣ ትለብሱት እንደው እንጂ አንዴ ከታጠበ ጥጃ ያላመጠው ጨርቅ መስሎ ነው ቁጭ የሚለው። ለሀገራችን ውሃና እንትን አይሆንም። እዛ ሁልጊዜ ስለምንከውየው ነው እንጂ ስለሚተኮስ ነው እንጂ እዚህ ዝም ብለን ሳንተኮስ ስለምንለብሰው፣ በእርግጥ እኔ አሁን ካውያለ ግን ልተኩሰው ብዬ ተኩሸው አላውቅም ማለት ነው። እና ዝም ብዬ ነው አጥቤ የምለብሰው። በዛን ሰዓት ልብሱ በጣም ነው እንትን የሚለው ማለት ነው የሚጨማደደው፣ እና የተጨማደደ ልብስ ደግሞ መልበስ ደስ አይልም። እና ከዛ ልብስ ይዘን ታንመጣ ብሩን ይዘን መተን ልክ እዚሁ ብንገዛ በጣም አሪፍ ነው ብዬ ነው የማስበው። ልብስ ይዛችሁ ባመጡ አሪፍ ነው። እንደዛው ደግሞ እቃም ቢሆን ብዙዎቹ ካርጎ ተምታረጉ እዚሁ ብታስገዙ ይሻላል እህቶቼ እላለሁኝ። እንግዲህ የጀመርኩት አየር ውስጥ ወይም ተትኬት ጀምሬ ያለውን ነገር ልንገራችሁ። የሁላችንም ይለያያል። የኔ 40 ኪሎ ቢቆረጥልኝ የሌላው እህቴ ደግሞ 46 ኪሎ ወይም የሌላይቱ 56 ኪሎ ይዛ ትመጣለች ማለት ነው። ያንን የሚወስነው አሰሪዎቻችን ናቸው። ስለዚህ እነሱ ደግሞ ብዙ እቃ ታለኝ መዳሜ ብዙ እቃ አለኝ እኔ በቃ ቆንጆ አድርገሽ ቁረጭልኝ ማለትም ትችላላችሁ። ግን አሁን ላይ እየቆረጡ አይደለም፣ በትንሽ ዋጋ ነው መቁረጥ የያዙት ማለት ነው። ደግሞ በኢትዮጵያ አየር ትኬት ቆረጡልን ማለቱ በጣም አሪፍ ነው ማለት ነው። የኢትዮጵያ አየር ትኬት ይሻላል። የዛ የኢማራት ወይም የሳዑዲ አረቢያ ያላችሁበት አገር ሁኔታው በጣም በረካሽ ነው። በተለይ ከሳዑዲ አረቢያ በዱባይ አዙሮ ወደ ኢትዮጵያ የሚያመጣችሁ አየር ተተቆረጠላችሁ በጣም በትንሹ ነው ማለት ነው። ልብስ ራሱ ሻንጣ እንትን የሚለው ማለት ነው። እና እኔ በኢሜሬት አየር ነበር የመጣሁትና ሻንጣዬ የያዝኩት የእጄ ቦርሳው ተመዝኗል፣ ስልኬ ተመዝኗል። ማንኛውንም ነገር ታስመዝን ልብሴን ጥዬ የያዝኩትን ልብስ ጥዬ ስልኮችን ነው። እኔ ደግሞ በርከት አድርጌ ስልክ ይዤ ነበርና መፈተሽ ምናምን የለም፣ ግን ስልኬን አሳልፌ ያለው ስልኬን ያሳለፍኩት ብዙ ልብስ ለሰው እሰጣለሁ ብዬ ቢጃማ አንዳንድ ነገር በቃ ለያዘው ብዬ የያዝኩትን ሴትዮ የራሱ የሰጠችኝን ልብስ ኤርፖርት ጥያለሁ ማለት ነው። By the way ኤርፖርት ልብስ መጣል ትችላላችሁ ማለት ነው። ተበዛባችሁ ብር ክፈሉ፣ ይሄን ያህል ይሄን ያህል ኪሎ ክፈይ የሚላችኋሉ ማለት ነው። አለፍ ብላችሁ ሁለት ቦታ ነው እንዲያውም እኛ እኔ በቻርጃ ዱባይ ከሆናችሁ በቻርጃ አየር ትኬት ነበር የተቆረጠልኝ። በኤሚሬቱ ሆኖ በቻርጃ ቻርጃ ነው ኤርፖርቱ እና በሱ በጣም አሁን ላይ ሌባ ሆነዋል ማለት ነው። ታየሩ አየሩ ሌላ አየር የሆነ ሌብነት አምጥተዋል። ልክ እንደ ኢትዮጵያ ኑሮ በጣም ውድ ያድርገውታል። ከዚህ ልፍ ብላችሁ ሌላ ቦታ ሁለተኛ ሚዛን እየመዘኑልን ስለሆነ እስከ ብዙ ልብሶችን ትቼ መጥቻለሁ ማለት ነው። ብር ላለመስጠት በእርግጥ ብር ይዤ ነው የመጣሁበት ማለት ነው። እና ልብሶችን ትቼ ስልኬንና power bank ኡ ምናምን አራት ስልክ WiFi power bank ምናምን ሲል ከዛ በላይ ከአራት በላይ ነው ስልክ ማለት ነው። እና ያንን ሲመዝነው የእጄ ቦርሳ ራሱ ከ3 ኪሎ በላይ ነው የሆነው ማለት ነው። እና ያንን ለማሳለፍ ትል ግዴታ ልብሴን ጥዬ ነው የመጣሁት ማለት ነው። አባይቦች እና ዱባይ ያላችሁ በቻርጃ አየር ትኬት ባመጡ በጣም አሪፍ ነው ማለት ነው። ቻርጃዎች በጣም ባለጌና ሌቦች ናቸው ሀባይቦች። በሌላ ቦታ እዛው ዱባይ ውስጥ ሆነን ግን ከአቡዳቢ እኛው ጋር የመጡ በአቡዳቢ አየር ትኬት የመጡ በጣም እነሱ።